ደብተር ካልተገዛ ትምህርት ቤት የማንሄድበት ሁኔታ አለ አንዳንዶች። እኔ ግን የሄጦ ትምህርት ቤት ስማር ደብተር ይገዛል የለም ነበር ደብተር፣ የማርበት ደብተር የለኝም። ባለፈው አመታቶች ላይ የተማርኩትን ደብተር የቀሩትን ሉኮች ማለት ነው ቆራርጬ ነበር እማር የነበረው። አንድ አስተማሪ ግን አንድ ቀን ይህን ደብተር አላርም ምናምን ብሎ ፊት ወረወረ ማለት ነው። እና
እግዚአብሔር።
እና አስተማሪው ወጣውና የዛን ቀን አወጣውና ሁለተኛ ቀን 32 ደብተር ወሰድኩና ሙሉን ጽፌ ሁለተኛ ቀን 10 mark ነው ይዞ የነበረው። ሁለተኛ ቀን ሙሉን ጻፍኩና ሁለተኛ ቀን ይዤ ሄድኩ እንዲያርም ማለት ነው። አላርምም ማለት እዛ ቀን እና በዛ ሁሉ challenge ነው እግዚአብሔር አሳልፎ ዛሬ እንዲቆም ያደረገኝ። እና ከዛ 11 ላይ ስማር ደግሞ brother ኤን ያጣሁበት አመት ነበር። እና የዛን ቀን የዛን አመት ትውስታ ጊዜ 11ኛ እና 12ኛ የተማሩ ጓደኞቼ በዚህ አሉ። እንግዲህ እግዚአብሔር በብዙ መከራ ውስጥ አሳልፎ ለዛሬ እንዲደርስ አድርጎኛል። መጨረሻ በዩኒቨርሲቲ life ውስጥ ምናልባት የምትማሩ ታውቃላችሁና የ research title ካስገባው በኋላ ፋይሉ ጠፋብኝ ማለት ነው። የመጨረሻ መረጥ ጥቂት በጊዜ የጠላት ውጊያው title ካስገባው በኋላ ፋይሉ ጠፋብኝ፣ ሙሉ ፋይሉ ጠፋብኝ። ከዛ ለ3 ራሴንም አላውቅም ነበር። ጭንቅላት የዞረ በቃ አሁን እዚህ ደርሼ ላልመረቅ ነው ብዬ ማለት ነው። ከጓደኛዬ ነበር title ኡን የወሰድኩ፣ ሙሉ ፋይሉ ጠፋ አለኝ። ወደ ማታ 3 ሰዓት አካባቢ ጎንቦራ ሰፈር ከሰፈር ተነስቼ ሄድኩ። ልጁ ጋር ጓደኛዬ ጋር ፈልጌ ፈልጌ አጣሁና መጣሁ። ያው ይሄ ሳልተኛ አደርኩ። ሁለተኛ ቀን፣ ሶስተኛ ቀን ላይ እንግዲህ ያን ማግኘት በጣም ከባድ። ሶስተኛ ቀን ላይ በብዙ ማለት ፍለጋ የሆነች የ class ተማሪ ናትና እሷ ከሌላ ሰው አፈላልጋ ለኔ አመጣችና እንግዲህ ያ research ላይ ሰርቼ ማቅረብ ቻልኩ ማለት ነው። እና ጓደኛዬ አለ ከኔ ጋር የተመረቀው፣ ማክሰኞ ቀን defense ሆኖ ሰኞ ቀን እሱ ግን ፖሊስ ጣቢያ ነበረ። እና ውጊያ በጣም ብዙ እና አብሮ የሚደግፈኝ፣ አብረን የሚደጋገፈው፣ እንደ ወንድም ችግር የሚካፈል ወንድሜ ነበር አለ። እነዚህ እንደዚህ አይነት ሁሉ በጣም ብዙ challenge ኦች ነበሩና ከዚያ ሁሉ አሳልፎ ለዛሬ ያደረሰኝ ጌታ ለዘላለም ይባረክ። ጌታ ይባረክ። እና ቅድም እግዚአብሔር ባለፍኩበት መንገድ ሁሉ ብዙ ሰዎችን